بسم الله الرحمن الرحيم، الحمد لله وحده والصلاة والسلام على من لا نبي بعده። كن سلفيا على الجادة 14ኛውን ክፍል ባለፈው አይተን ነበር። ዛሬ 15ኛው ክፍል መሆኑ ነው። ባለፈው ስናይ የነበረው ነፍሳችንን ነፃ የምናወጣበት መንገድ هو بالاتباع ነው፣ በመከተል ነው። እንደዚሁም ኢብቲዳዕን አዲስ ነገሮችን መጤ ነገሮችን በመተው ነው የሚል ነበር ያየነው። ለዚህም ነገር በርካታ መረጃዎችን አይተን ነበር። ዛሬ والاتباع إنما يكون صحيحا ከሚለው እንጀምራለን። والاتباع መከተል إنما يكون صحيحا ትክክለኛ የሚሆነው بثلاثة أمور በሶስት ነገሮች ነው። በሶስት ነገሮች ኢትባዕ የሚባለው ነገር ትክክለኛ ይሆናል። እነኚህ ነገሮችን ማሟላት አለበት። مما سبق تتلخص ትጠቃለላለች። مما سبق من النصوص ካለፉት ግልጽ መረጃዎች የቁርአንና የሐዲስ መረጃዎች ወስደን በሶስት ሊጠቃለሉ ይችላሉ። وهذه الأمور الثلاثة እነዚህ ሶስት ነገሮች እንግዲህ እሷ የመጀመሪያው الاعتصام بكتاب الله وسنة رسوله صلى الله عليه وسلم ነው። የአላህ ስብሓነሁ ወተዓላን መጽሐፍ ቁርአንን እንደዚሁም የነቢዩን ሰለላሁ ዐለይሂ ወሰለም ሱና አጥብቆ መያዝ ነው። ሁለተኛው عدم التفرق والاختلاف في الكتاب والسنة ነው። በኪታብና በሱና ላይ መለያየትና መበታተንን ማራቅና መተው ነው። ሶስተኛው أن يكون اتباع الكتاب والسنة مقيدا بفهم السلف الصالح ነው። أن يكون ሊሆን ነው اتباع الكتاب والسنة ኪታብና ሱናን መከተል ደግሞ ሊሆን ነው مقيدا የታሰረ ሊሆን ነው። የታሰረ ሊሆን ነው በምን? بفهم السلف الصالح በመልካም ሰለፎቻችን ግንዛቤ የታሰረ ሊሆን ነው። ቁርአንና ሐዲስን እንከተላለን ብለን ስንል በምን እናስረዋለን? በሰለፎች ግንዛቤ ብለን እናስረዋለን። በሰለፎች ግንዛቤ ብለን እናስረዋለን። ይህ የሰለፎች ግንዛቤ አስታራቂ የሆነና ጭቅጭቅን የሚያጠፋ አካሄድ ነው። የሰለፎችን ግንዛቤ የምንተው ከሆነና ግምት የማንሰጠው ከሆነ ግን እያንዳንዱ ሰው ወይ በርካታ ሰው ወይ አብዛኛው ሰው የራሱን ግንዛቤ መከተልና የሌላውን ግንዛቤ ማጣጣል አዲስ ነገሮች ውስጥ መግባቱ አይቀሬ ነው። ከዛ በኋላ እያንዳንዱ ወደ ራሱ ግንዛቤ ይጠራል። ያ ወደ ራሱ፣ ይሄ ወደ ራሱ፣ ያቺ ወደ ራሷ ጭቅጭቅ ይፈጠራል። አንድነት የሚባለው ነገር የሚታሰብ አይሆንም። ላ ቢፈህሚ ገይሪሂም በሌሎች ግንዛቤ አይደለም። እዚህ ላይ የሰለፎች ግንዛቤ እንላለን። ከሰለፎች ግንዛቤ መውጣትም የለብንም። ሰለፎች የተስማሙበት ጉዳይ ሲሆን ከዛ መውጣት ጥመት ለመሆኑ ምንም ጥርጥር የለው። ነገር ግን አንዳንድ የፊቅህ መሳላዎች ላይ ለምሳሌ የፊቅህ ጉዳዮች ላይ ርዕሶች ላይ ሰለፎችም ተለያይቶባቸው እናገኛለን። በዚህ ጊዜ ወደ ደሊል ወይ ወደ መረጃ ቅርብ የሆነው እንወስዳለን። ነገር ግን ሌላ ሰው የኛን አቋም ሳይሆን ሌላ አቋም ቢወስድ ከሰለፎች እና አንድ ሳንሆን ብንቀር እንዲህ አይነቱ ቦታ ላይ ጭቅጭቅና ንትርክ ወይ ደግሞ አንዱ ሌላውን ወደ ማጥመም መሄድ የሚባለው ነገር ሊከሰት የማይገባው ነገር ነው። هذا ይህ وإن من لوازم الاتباع ኢትባዕ ከሚያስከትላቸው ነገሮች ውስጥ ማለት ነው። ኢትባዕ ከሚያስከትላቸው ነገሮች ውስጥ ተርኩል ኢብቲዳዕ ነው። ኢብቲዳዕን አዲስ መጤ ነገሮችን መፍጠር መተው ነው። ሱናን የሚከተል ሰው ኢብቲዳዕን ይተዋል። في دين الله በአላህ ሃይማኖት ላይ ማለት ነው። ሱና በቂው ነው። ሱናን የሚከተል ሰው ደግሞ ኢብቲዳዕ የሚባለውን ነገር ሊርቅ ግድ ነው። ሁለቱ ተያያዥ ነገሮች ናቸው። وقد تقدم በእርግጥ አልፏል جملة ጥቅል من النصوص الشرعية ከሸሪዓ ግልጽ መረጃዎች التي ያቺ تأمر بالاتباع ኢትባዕን የምታዝ የሆነች መከተልን የምታዝ وتحذر من الابتداع ከኢብቲዳዕ ደግሞ የምታስጠነቅቅ የሆነች። وقد بشر النبي صلى الله عليه وسلم በእርግጥ ነብዩ عليه الصلاة والسلام አብስረዋል። المتمسكين بسنته የእሳቸውን ሱና አጥብቀው የያዙ ላይ የያዙን አብስረዋል ነብዩ عليه الصلاة والسلام بأعظم بشارة በትልቅ ብስራት አብስረውታል። እንዲሁም أكبر مقصد ትልቅ በሆነ ዓላማና ግብም አብስረውታል። ተፈላጊ ነገር يطلبه كل مؤمن እያንዳንዱ ሙእሚን የሚፈልገው በሆነ ትልቅ ብስራት አብስረውታል። ويسعى ይሯሯጣል إلى تحقيقه እሱን ለማረጋገጥ ይህንን ትልቅ ብስራት ማለት ነው። من كان في قلبه أدنى مسكة من كان في قلبه በልቡ ውስጥ ያለ أدنى مسكة እንደው ትንሽዬ ቁራጭ የሆነች من إيمان ከኢማን ማለት ነው። ወይ ደግሞ ትንሽዬ ኢማንን የመያዝ ነገር በልቡ ውስጥ ያለበት ማለት ነው። ትንሽዬ ኢማንን የመያዝ ነገር በውስጡ ያለበት ሰው እኮ ይህንን ነገር ለማረጋገጥ ለነፍሱ ለማስገኘት በሚሯሯጥበት ትልቅ ብስራት አብስረውታል። አላ ንቁ ወሁወ እሱ እኮ አሉ الفوز بالجنة በጀነት ፈውዝ ነው፣ ድል በጀነት ባለድል መሆን ነው። والنجاة ነጃትም ነው እንደዚሁ ነፃ መውጣት ነው። من النار ከእሳት ማለት ከዚህ የበለጠ ብስራት የለም። فمن زحزح عن النار وأدخل الجنة فقد فاز ነው። ከጀሃነም የተጠበቀ ከእሳት የተጠበቀና ጀነት እንዲገባ የተደረገ የገባ فقد فاز በእርግጥ ትልቅ ድልን አግኝቷል። قال صلى الله عليه وسلم كل أمتي ሁሉም እመቶቼ ብለዋል يدخلون الجنة ጀነት ይገባሉ إلا من أبى እምቢ ያለ ሲቀር ብለዋል ነብዩ عليه الصلاة والسلام። إلا من أبى እምቢ ያለ ሲቀር። قالوا አሉ እንግዲህ ومن يأبى يا رسول الله ማን ነው እምቢ የሚለው አሉ። ጀነት ትገባለህ ተብሎ ጀነት ግባ ተብሎ እምቢ የሚለው ማን ነው? قال من أطاعني እኔን የታዘዘ دخل الجنة ጀነት ይገባል። ومن عصاني እኔን ያመጸ ደግሞ فقد أبى በእርግጥ እምቢ ብሏል። በእርግጥም እምቢ ብሏል። ነብዩ عليه الصلاة والسلام ያመጸ ሰው ጀነት አልገባም ብሎ እምቢ ብሏል ነው። እናም የነብዩን عليه الصلاة والسلام ትእዛዝ የማይከተል ሰው በእርግጥም ጀነት አልገባም ብሎ እምቢ ብሏል፣ አሻፈረኝ ብሏል ነው። ወአዩ ኢባኢን ወረፍድ የትኛው እምቢተኝነትና ወረፍድን ሊሱና ሱናን መጣል أعظم የላቀ ይሆናል من مخالفة أمره صلى الله عليه وسلم የነቢዩን عليه الصلاة والسلام ትእዛዝ ከመጻረር የበለጠ ምን አይነት እምቢተኝነትና ሱናን መጣል ይኖራል ነው። وذلك ይህ ደግሞ بالإحداث في الدين በዲን ላይ አዲስ ነገርን መጤ ነገሮችን አዲስ ነገሮችን ማምጣት ነው። والابتداع فيه በሱም ላይ ኢብቲዳዕ ቢድዓ ነገሮችን ማምጣት ነው። ከዚህ የበለጠ ምን አለ? የነቢዩ عليه الصلاة والسلام ትእዛዝ ከመጻረር ነው። قال أبي بن كعب አለ እንግዲህ عليكم بالسبيل والسنة አደራችሁን አለ عليكم አደራችሁን አጥብቃችሁ ያዙ አለ። بالسبيل والسنة በሰቢል በመንገዱ በዚህ በቀጥተኛው መንገድና والسنة በሱናውም አደራችሁን አጥብቃችሁ ያዙ አለ። فإنه ነገሩ እኮ ليس من عبد على سبيل ليس من عبد ከባሪያ እኮ አንድም የለም على سبيل وسنة በመንገዱ በቀጥተኛው መንገድና በሱና ላይ የሚሆን እኮ አንድም የለም፣ አንድም ባሪያ አላህ ባሪያ የለም። ذكر الرحمن ረሕማንን አላህ سبحانه وتعالى ያወሳ ففاضت عيناه ሁለት አይኖቹ ያነባችም አንድም አይኖርም من خشية الله አላህን ከመፍራት فتمسه النار እሳት የምትነካው አበደን አንድም አይኖርም ማለት ነው። እዚህ ላይ እንግዲህ የነቢዩን عليه الصلاة والسلام ሱና ይዞ ቀጥተኛው መንገድ ላይ ሆኖ አላህ ተባረከ ወተዓላ ያነባ ሰው አላህ ስብሓነሁ ወተዓላን በመፍራት ያነባ ሰው እሳት አይነካውም እያሉ ነው ኡበይ ብን ከዕብ። ወኢነ ታላቁ ሰሓቢ ወኢነ اقتصادا في سبيل وسنة መካከለኛ መሆን እኮ ወኢነ اقتصادا መካከለኛ ቢሆን في سبيل وسنة በመንገዱ በዚህ በቀጥተኛው መንገድና በሱና ላይ خير የበለጠና ያማረ ነው من اجتهاد ከትግል في اختلاف وبدعة ከመጻረርና ቢድዓ ላይ ከሚደረገው ትግል የበለጠ ነው እዛኛው ላይ መካከለኛ መሆን። እንግዲህ አንዳንድ ሰዎች ለምሳሌ ቢድዓ ላይ ጠንካራ ሆነው እናገኛቸዋለን። ብዙ ጊዜም ሐቂቃ ቢድዓ ላይ ጠንካራ የሚሆን ሰው ቢድዓ ላይ ጠንካራ የሚሆን ብዬ ስል የተፈጠሩ አዲስ ነገሮች ላይ በመፈጸም ያንን ነገር በማራገብ በማስተላለፍ የጠነከረ ለማለት ፈልጌ ነው። እንዲህ አይነቱ ሰው ብዙ ጊዜ ከሱና ሲርቅ እንመለከተዋለን። በል ከዋጅብ ነገሮች ራሱ ሲርቁ እንመለከታለን። ለምሳሌ መውሊድ ላይ ብዙ ጊዜ የሚገኙ ሰዎችና እንዲህ አይነት ቦታ ላይ ጠንካራ ሆነው የምናገኛቸው ሰዎች ብዙ ጊዜ ከዋጅብ ነገሮች ርቀው እናገኛቸዋለን፣ ከሱና ነገሮች ይቅርና ማለት ነው። ወኢነ መን ተአመለ ያስተነተነ ንሱስ አልኪታብ ወሱነህ የሱናና የቁርአን ነሶችን ግልጽ መረጃዎችን እኮ ያስተነተነ ወጀደ አገኘ አነ አልቢድዓ ፊ ዲኒ ሃይማኖት ላይ እኮ አዲስ ነገርን መፍጠር ሙሐረመቱን የተከለከለች ናት፣ ወመርዱተቱን ተመላሽ ናት። ማን በማን ላይ ተመላሽ ትሆናለች? አላ أصحابها በባለቤቶቿ ላይ ማለት ነው። من غير فرق ያለ ልዩነት፣ بين بدعة وبدعة በአንዱና በሌላው ቢድዓ መካከል ሳንለይ ማለት ነው። ሁሉም ተመላሽ ነው በባለቤቱ ላይ እንላለን። ምንም አይነት ልዩነት የለም። ቢድዓ በአጠቃላይ በባለቤቱ ላይ ተመላሽ ነው። በባለቤቱ ላይ ተመላሽ ነው ሲባል በዚህ ብቻ ይቆማል ማለት አይደለም። በዚህ ተመላሽ ሆኖ ይቆማል ማለት አይደለም። ትልቅ ወንጀልም ነው። የተለያዩ ሐዲሶች ላይ ነብዩ عليه الصلاة والسلام ቢድዓ ፈጻሚዎችን በል ቢድዓ ፈጻሚዎችን ብቻ ሳይሆን እነዚህ ቢድዓ ፈጻሚዎችን የሚረዱና ከለላ የሚሰጧቸውም እንደዚሁ የሚከራከሩላቸው መልካም ናቸው እያሉ የሚመሰክሩላቸውም እንደዚሁ ትልቅ ዛቻ መጥፎ ነገር እንዳለባቸው እርግማንም እንዳለባቸው ነብዩ عليه الصلاة والسلام ግልጽ አድርገዋል። وإن كانت ብትሆንም እንኳን تتفاوت درجات تتفاوت የምትበላለጥ ቢሆንም እንኳን درجات التحريم የተሕሪም የሐራምነቱ ደረጃ እንኳን ቢበላለጥ ማለት ነው። بحسب نوعية البدعة በቢድዓው አይነት ሐሰብ አንጻር፣ ምክንያቱም ሁሉም በአንድ ደረጃ ላይ አይደለምና ቢድዓ የሚባለው ነገር ሙከፊራ አለ፣ ከእስልምና የሚያወጣ አለ፣ غير مكفرة ከእስልምና ደግሞ የማያስወጣ አለ። ከእስልምና የማያስወጣውም ሁሉም አንድ አይነት አይደለም፣ የከፋ ይኖራል፣ አንዱ ደግሞ ከሱ ዝቅ ያለ ይኖራል እንደየደረጃው ማለት ነው። ሌላው ደግሞ እንደ ፈጻሚውን ስንመለከት ደግሞ ፈጻሚው ለምሳሌ አንዳንዴ ቢድዓ ፈጽሞ ወደዛ ወደ ቢድዓ የሚጣራ ይሆናል። ሌላ ጊዜ ደግሞ ቢድዓ እየፈጸመ ነገር ግን ወደዛ የማይጣራ ይሆናል። የሚጣራው የከፋ አደገኛ ይሆናል። ولهذا ለዚህማ ولذا ለዚህ جاء النهي عن البدع جاء النهي ክልከላው እኮ መጥቷል። عن البدع ከቢድዓ ማለት ነው። على وجه واحد በአንድ ገጽታ ነው የመጣው። في قوله صلى الله عليه وسلم إياكم ومحدثات الأمور إياكم ተጠንቀቁ አሉ ነብዩ عليه الصلاة ومحدثات الأمور የነገሮችን አዳዲስ ነገሮች فإن كل محدثة بدعة አዳዲስ ነገር የሚባለው በአጠቃላይ ቢድዓ ነው። አዲስ ነገር በዲን ላይ የሚጨመረው አዲስ መጤ ነገር ማለት ነው። ቢድዓ ብለን ስንል ስለ ዲን ስናወራ ዲን ላይ ስለሚጨመር ነገር እያወራን ነው እንጂ ቢድዓ يعني ሸርዒ ስለሆነ ነገር እያወራን ነው። እንግዲህ ሸሪዓዊ ፍቹን ስንመለከት ነው። እንግዲህ ይህንን ስንመለከት እንግዲህ ዑለሞቻችን የተለያዩ ተቀራራቢነት ያላቸው ነገር ግን ከፊሉ ከሌላው ሰፋ ባለመልኩ አንዳንዱ ደግሞ ጠበብ ባለመልኩ ገልጸውታል። ይህንን ቢድዓ የሚባለው እነ ሸይኹል እስላም አጠር ባለና በጣም ቀለል ባለመልኩ ገልጸውታል። ያ ምንድነው? ما لم يدل عليه دليل شرعي ይሉታል። እንግዲህ በሱ ላይ ሸሪዓዊ መረጃ ያላመላከተ ነገር ቢድዓ ይባላል። አምልኮ ማለት ነው። እንዲህ አይነቱ ቢድዓ ይባላል ነው። እና ነብዩ عليه الصلاة والسلام فإن كل محدثة بدعة ብለዋል። كل بدعة ደግሞ እያንዳንዱ ቢድዓ ሁሉም ቢድዓ ደግሞ ضلالة ጥመት ነው ብለዋል። ነብዩ صلى الله عليه وسلم ቢድዓን እንደዚህ ብለው ነው የገለጹት። ቢድዓ በአጠቃላይ ጥመት ነው ብለው ከገለጹት በኋላ ማንም መጥቶ አይ ጥመት አይደለም ቢድዓ ውስጥማ ጥመት አይደለምና ወደ ጀሃነም ማነው ወደ ጀነት የሚያቀርብ ከጀሃነም ደግሞ የሚያርቅ መልካም ቢድዓ አለ ብሎ ቢለን ይሄ ንግግርህ በአንተ ላይ ተመላሽ ነው፣ አደጋ ውስጥ ነህ ብለን እንለዋለን እንጂ ነብዩ عليه الصلاة والسلام እንዲህ ብለው አልገለጹትም። ቢድዓን የከፈሉበት አንድም አጋጣሚ የለም። ከሁለትም ከሶስትም ከዘጠኝም አልከፈሉትም ነብዩ عليه الصلاة والسلام። وقوله صلى الله عليه وسلم من أحدث في أمرنا هذا ما ليس منه فهو رد ብለዋል። من أحدث አዲስ ነገር ያመጣ في أمرنا هذا በዚህ በጉዳያችን ላይ ዑለሞቻችን እንደውም እዚህ ይህ አገላለጽ ማለት ነው في أمرنا هذا ማለታቸው በዚህ በነገራችን ላይ ብለው ማለታቸው በጣም ጠንከር ያለ አገላለጽ መሆኑን ይገልጻሉ። ይህም ምንድነው? በዚህ በነገራችን ላይ ብለው ዲናችንን ኢስላምን መግለጻቸው ነገራችን ጉዳያችን ሁሉ ይሄ ነው ማለታቸው ነው። እና በዚህ ነገራችን በዚህ ዲናችን በዚህ እስላማችን ላይ አዲስ ነገርን ያመጣ ሰው ምንድነው? في أمرنا هذا ما ليس منه ከሱ ያልሆነን ከኢስላም ያልሆነን ከዲን ያልሆነን ነገር ማለት ነው። فهو እሱ رد ተመላሽ ነው። በማን በባለቤቱ ላይ ተመላሽ ነው። فدل الحديث ሐዲሱ አመላከተ على أن كل محدث ሙሕደስ የሆነ ነገር ሁሉ መጤ የሆነ ነገር ሁሉ في الدين በሃይማኖት ላይ فهو بدعة ነው። وكل بدعة ደግሞ እያንዳንዱ ቢድዓ ደግሞ ضلالة مردودة ضلالة ጥመትና مردودة ተመላሽ ነው። ومعنى ذلك የዚህ ትርጉም ምንድነው? أن كل بدعة እያንዳንዱ ቢድዓ في العبادات ዒባዳዎች ላይ محرمة የተከለከለ ነው። ولكن التحريم ነገር ግን ተሕሪሙ ክልክልነቱ يتفاوت ይበላለጣል بحسب نوع البدعة በቢድዓው አይነት አንጻር ይለያያል። فمنها ከሷ ውስጥ ከቢድዓ ውስጥ ما هو كفر صريح ግልጽ የሆነ ኩፍር ይኖራል። እንግዲህ አንዳንድ ቦታዎች ላይ መቼም በጣም አስፈላጊ ነው ብዬ ያሰብኩት ያልሆነ ቦታ ላይ እየቆምን አይደለም፣ ዝም ብለን እየፈጠን እንቀራለን። ምክንያቱም ብዙ ቦታዎች ላይ ዑለሞች ያሉትን ነገር ለማለት ብንሞክር ለምሳሌ አቅማችን በፈቀደው መልኩ ማለት ነው ብንሞክር ትንሽ ይረዝማል፣ ምናልባት በጣም በጣም ሊለጠጥብን ይችላል። ومنها ከሷ ውስጥ ደግሞ ما هو من وسائل الشرك ከሽርክ ወሳኢሎች መዳረሻዎች ይሆናል። ስለዚህ ደረጃው ይለያያል። ومنها ከሷ ውስጥ ደግሞ ما هو فسق ومعصية አመፅና ማዕሲያ ወንጀል ይሆናል። ከሷ ውስጥ እንግዲህ ይለያያል። ለምሳሌ የቀብር አምልኮን ብንመለከት ይሄ ቢድዓ ነው። ቢድዓ ሆኖ ግን ምንድነው? ሙከፊር ነው፣ ከእስልምና የሚያስወጣ ነገር ነው። ሌሎች ነገሮች ደግሞ አሉ ከዚህ በታች ሆኖ ከእስልምና የማያስወጡ ማለት ነው። وإن المتأمل አስተንታኝ እኮ في طرق أهل الزيغ የጥመት ባለቤቶችን መንገድ والضلال የጥመት እና የመዘንበል ከሐቅ የመዘንበል ባለቤቶችን መንገድ የተመለከተ ያስተነተነ يجد ያገኛል أن طرقهم መንገዶቻቸው እኮ تخالف ትጻረራለች طريق أهل الهدى የቅን መንገድ ባለቤቶችን የአህሉ ሱና መንገዶችን ትጻረራለች። قال تعالى هو الذي እሱ ያ ነው أنزل عليك الكتاب መጽሐፍን በአንተ ላይ ያወረደ منه ከሱ ውስጥ ከመጽሐፉ آيات محكمات ሙሕከም የሆኑ አያቶች አሉ። እነዚህ እንግዲህ ሙሕከም አሻሚ ያልሆነ በጣም ግልጽ የሆነና የተብራራ ማለት ነው። ሁነ እነሱ እነዚህ ግልጽ የሆኑና አሻሚ ያልሆኑት ኡሙል ኪታብ የመጽሐፉ ዋናዎች ናቸው። ዋናዎች መመለሻዎች ናቸው። ወኡኸሩ ሌሎች አሉ ሙተሻቢሃት ሙተሻቢዎች አሉ። እነዚህ ሙተሻቢዎች አሻሚና ግልጽ ያልሆኑ ናቸው። ፈአመ አለዚነ እነዛማ ፊ ቁሉብሂም ዘይግ በልቦቻቸው ውስጥ ጥመት ያለባቸው ፈየተቢዑነ ይከተላሉ ማ ተሻባህ ሚንሁ ከሱ ማ ተሻባህ ሚንህ የሚመሳሰለውን ወይ ደግሞ አሻሚ የሆነውን ግልጽ ያልሆነውን። ለምንድን ነው ደግሞ ابتغاء الفتنة ፊትናን በመፈለግና وابتغاء تأويله ፍቺውንም በመፈለግ ፍቺውንም እነሱ ሊደርሱበት የማይችሉትን ፍቺ በመፈለግ። እንግዲህ ቀጥሎ وما يعلم تأويله إلا الله والراسخون في العلم ይላል። እዚች ላይ ትንሽ ቆም እንልና ዑለሞቻችን ምን እንዳሉ ለማየት እንሞክራለን። ይሄ የቁርአን አያት ላይ እንግዲህ ሁለት አይነት ቂራአ ያኒ በማቆምና በመቀጠል በኩል ማለት ነው ሁለት አይነት ነገር አለ። ያ ምንድነው? ወቅፍ ነው አንዱ ሌላኛው ወስል ነው። የሚያቆሙት ምን ላይ ይቆማሉ? ወማ يعلم تأويله إلا الله ተእዊሉን እኮ ፍቺውን አያውቅም አላህ ብቻ እንጂ ቆመ እዚህ ላይ። ከዛስ والراسخون في العلم يقولون آمنا ይላሉ። እንግዲህ ከዛም በእውቀት ጥልቅ የሆኑት ዑለሞች ጥልቅ እውቀት ያላቸው ራሲኽ የሆኑ ምን ይላሉ? يقولون آمنا ነው آمنا به كل من عند ربنا ሁሉም ከጌታችን ዘንድ ነው፣ በሱ አምነናል ባንገነዘበውም ባናውቀውም እንኳን ይላሉ ነው። ስለዚህ አሉ እነዚህ የጥመት ባለቤቶች ቁርአን ውስጥ የማይታወቅ ነገር አለ ማለት ነው። ከነዚህ ውስጥ ደግሞ الرحمن على العرش استوى ና ሌሎች የአላህ Subhanahu Wa Ta'ala ሲፋቶችን ባህሪዎችን በተመለከተ የሚናገሩ አንቀጾች እዛ ውስጥ ይካተታሉ። እናንተ የምትናገሩት በጥመት ነው ማለት ነው። ፍቹ አይታወቅም ተብሏል። እናንተ ግን ፍቹ ይታወቃል ብላችሁ የፈታችሁ ነው አሉን። ትክክለኛው ግን ምንድነው? በወስሉም ሆነ በወቅፉ አቀራር ማለት ነው። ቀጥለንም ብንቀራው አቁመንም ብንቀራው ለአህለል ቢድዓዎች የሚደግፍ አንዳች ነገር በውስጡ የለም። ተዊል የሚባለው ነገር መጀመሪያ ሁለት ትልልቅ ፍቺዎችን እናገኝለታለን። ትክክለኛ አንደኛው ምንድነው? ተዊል ብሎ ማለት ተፍሲር ነው። ነብዩ عليه الصلاة والسلام ለእብን አባስ ዱዓ እንዳደረጉለት اللهم علمه التأويل ተእዊልን አስተምረው ብለዋል። ተእዊል ዛሬ የሚታወቀው ተእዊል አይደለም፣ በሰለፎች ዘመን የሚታወቀው በሰፊው የሚታወቀው ተፍሲር ነው። ለዚህም ነው እነ ኢብኑ ጀሪር አጠበሪ 311 አካባቢ የሞቱ ናቸው። ፍቺውን ወይ ደግሞ ተፍሲሩን ምን እያሉ ነው የሚያመጡት? ተእዊሉ ቀውሊላሂ ይሉና ለምሳሌ ኢና አዕጠይናከል ከውሰር ከዛ ወከዛ ይላሉ። ፍቺው እኮ ተፍሲሩ ይሄ ይሄ ነው እያሉ ማለት ተፍሲር ነው፣ ተእዊል ነው። ሁለተኛው ነገር ተእዊል አንድ ነገር ያለበት እውነታ ሐቂቃው ተእዊል ይባላል። ለምሳሌ የጀነትና የጀሃነምን መውሰድ እንችላለን። ስለ ጀሃነም እናውቃለን፣ ተነግሮናል ምን ምን እንዳለ። ስለ ጀነት እናውቃለን፣ ምን ምን በውስጡ እንዳለ ተብራርቷል። ነገር ግን ጀነት ያለችበትን እውነተኛ ገጽታ የጀሃነምንም እንደዚሁ የሚያውቅ አለ? ማንም የለም። ከኛ ውስጥ ማንም አንድም የሚያውቅ የለም። ምክንያቱም አላየንምና ስናየው ተእዊሉን የዛኔ እናውቀዋለን። ይሄ ራሱ ተእዊል ይባላል። ስለዚህ በሚቆመው ቂራአ ምንድነው እንግዲህ አላህ ብቻ እንጂ አያውቀውም ከተባለ አሁን ባልነው መልኩ የጀነትን ትክክለኛ ሁኔታ ማንም አያውቅም አላህ ብቻ እንጂ ማለት ነው። ሁለተኛው ደግሞ እንደገና እዚህ ውስጥ ምን ሊካተት ይችላል? የአላህ Subhanahu Wa Ta'ala ባህሪዎች ከይፍያ ሁኔታውን አናውቅም። ለአላህ Subhanahu Wa Ta'ala እጅ አለው እንላለን ለምሳሌ ከይፍያውን አናውቅም፣ ምክንያቱም አልተነገረንም፣ አላየንም፣ አልተነገረንም። ይሄ ይሆናል። የእንትኑ ላይ ግን ለምሳሌ ቀጥሎ ከተቀራ ግን ምንድነው ወማ يعلم تأويله إلا الله والراسخون في العلم ደግሞ ዋው ዓጢፋ ትሆናለች እና ለማለት ነው። እና ጥልቅ እውቀት ያላቸው ደግሞ ያውቁታል ነው። ሌሎቹ ላያውቁት ይችላሉ፣ ጥልቅ እውቀት የሌላቸው። በእነሱ ጥልቅ እውቀት ባላቸው ዑለሞቻችን ዋሲጣነት መካከለኝነት ግን ያንን ነገር እንገነዘባለን። እዚህ ውስጥ ምን ሊካተት ይችላል? ሐታ የፊቅህ በርካታ መስአላዎች እዚህ ውስጥ ይካተታሉ፣ ለኛ ግልጽ የማይሆኑልን ለበርካቶች ማለት ነው። ወላሁ አዕለም። ወፊ الصحيح صحيح ላይ ኢዛ ረአይቱም ባያችሁ ጊዜ ኢዛ ረአይቱም ባያችሁ ጊዜ الذين እነዛ يتبعون የሚከተሉ ما تشابه منه ከሱ አሻሚ የሆነውን የሚከተሉ فأولئك እነዛ الذين سمى الله አላህ የጠራቸው ናቸው። ምን ብሎ የጠራቸው አላህ Subhanahu Wa Ta'ala? فأما الذين في قلوبهم زيغ በልቦቻቸው ውስጥ ጥመት ያለባቸው ብሎ የጠራቸው ማለት ናቸውና ፈሕዘሩሁም ተጠንቀቋቸው፣ ፈሕዘሩሁም ተጠንቀቋቸዋል። እነዚህ ግልጽ ያልሆነውን ነገር አሻሚ የሆነውን ነገር እየተከተሉ ጠመው ሰዎችን ሊያጠሙ የሚፈልጉትን ስትመለከቱ አላህ Subhanahu Wa Ta'ala እንዲህ ብሎ የጠራቸው ናቸውና ተጠንቀቋቸው ብለዋል። ማስጠንቀቁን ዛሬ ዛሬ እንደምን እያየው ነው። አንዳንድ ሰው ልክ ሙስሊሙን እንደ መበታተን ወይ ደግሞ ሌላ አጀንዳ በጀርባው ይዟል ወይ ኢላ አኺሪ በጣም በርካታ ነገር ይለጠፋል። እንግዲህ ነገር ግን ይሄ ትክክለኛ አይደለም። ነብዩ አለይሂ ሰላም አስጠንቅቀዋል። ትክክለኛ የጥመት አንጃና ግለሰብ ከሆነ ከሱ ማስጠንቀቅ ከነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም የተገኘ ሱና እንጂ አዲስ መጤ ነገር አይደለም። የጃሚያ ወይም የመድኸልያ መንሃጅ መንገድ የብቻቸው አካሄድ አይደለም። قال تعالى إن الذين فرقوا دينهم እነዚያ ሃይማኖታቸውን የለያዩ ወካኑ ሺዓን ከዛም ቡድን ቡድን የሆኑ ተለያየ ጭፍራዎች የሆኑ ማለት ነው ተበታትነው ለስተ ሚንሁም ፊ ሸይ አንተ ከነሱ ውስጥ ከምንም አይደለህም፣ አንተ ከነሱ አይደለህም እነሱም ካንተ አይደሉም ነው። እንዲህ አይነቱ አካሄድ የነብዩን ሰለላሁ ዐለይሂ ወሰለም ሱና የተከተለ አይደለም። መበታተን፣ መጨቃጨቅ የሸይጣን መንገድ ነው፣ የጥመት መንገድ ነው መለያየት። ግን ማን ነው መለያየትን ያመጣው ከተባለ ቢድዓ የሚፈጥር ሰውና ሽርክን የሚፈጥር ሰው ነው መለያየትን ያመጣው። በዚህ ጊዜ ከእንደዚህ አይነቶች አንጃ ራሳችንን ማግለል የሚመከር ነገር እንጂ በታኞች የሚያስብል ነገር አይደለም። ራስን አድን ነው ነገሩ። በሽተኛ ጋር ተቀላቅሎ ከመታመም በፊት ራስን ታሞ ከመማቀቅ እንደሚሉት ማለት ነው እዚህ ዱንያ ላይ እንኳን። قال تعالى ولا تتبعوا السبل فتفرق بكم عن سبيله ولا تتبعوا السبل መንገዶችን አትከተሉ። ምክንያቱም ከቀጥተኛው መንገድ አንዲት ነች። ከዛ ውጭ ያሉት የጥመት መንገዶች ግን በርካቶች ናቸው። እነዛን መንገዶች አትከተሉ። فتفرق بكم عن سبيله ከመንገዱ ይለያያችኋልና። እነዛን አዲስ መጤ ነገሮች አዲስ መጤ መንገዶች መከታተል ወደ እነሱ ውስጥ መግባት ምን ያደርጋል? አማኞችን የሚበታትን ነገር ነው። አማኞችን የሚበታትን ነገር ነው። ምን አሉ ቀጥለው? ፈአህሙ ዓላማት አህል ዘይግ አሳሳቢ የሆኑ የአህል ዘይግ የጥመት ባለቤቶች ምልክቶች አሉ። ጠይብ ግን እዚህ ላይ ጀምረን ልናቆመው እንችላለን እንጂ መጨረሻ ላይ ማብራራት የሚፈልግ ነገር አለ። ጀምረን እናቆመዋለን። አንደኛው አልፉርቀቱ ፉርቃ ነው፣ መለያየት መበታተን ነው። አለቲ ያቺ ነባህ አላሁ ዐለይሃ አላህ Subhanahu Wa Ta'ala ያስገነዘበባት የሆነች ዐለይሃ በሷ ላይ ፊ ቀውሊሂ እንዲህ በማለት ኢነ ለዚነ ፈረቁ ቅድም እንዳሳለፍ ነው። ኢነ ለዚነ ፈረቁ ዲነሁም ወካኑ ሺዓን ለስተ ሚንሁም ፊ ሸይእ አሁን እንዳሳለፍ ነው። እንግዲህ ይሄ መለያየትና መበታተን የሚባለው ነገር የአህሉል ቢድዓዎች መለያ ነው እንጂ የአህሉ ሱናዎች መለያ አይደለም። አህሉ ሱናዎች በሱና ላይ በነብዩ ሰለላሁ ዐለይሂ ወሰለም መንገድ ላይ መሰብሰብን ነው እንጂ መበታተንን የሚሹ የሚመክሩም አይደሉም። እዚህ ላይ አንዳንድ ሰዎች ለምሳሌ አህሉ ሱና ወልጀማዓ መንገድ የሰለፊያን መንገድ የሚከተሉ ሰዎች ላይ እነዚህ ኡማውን ለመበታተን የተነሱ ናቸው ይላል። ምን ማለት ነው? ኡማውን ለመበታተን የተነሱ ማለት አስለን ኡማውን ለመበታተን መነሳት ኒፋቅ ነው፣ ምንም ጥርጥር የሌለው። ሆን ብሎ የሚያደርገው ከሆነ፣ ሆን ብሎ ለመበታተን መፈለግ ብሎ ማለት እነሱን ጉልበት አልባ ማድረግ ነው፣ እነሱን ደካማ ማድረግ ነው። ይሄ ከኒፋቅ እንጂ ከምንም ነገር የሚመነጭ ነገር አይደለም። ግን ምን ማለት ወደ ቀጥተኛዋ መንገድ ኑ፣ በዚች ላይ መሰብሰብ ሲባል በዚች ላይ ብቻ ነው ብሎ ማለት ግን እነሱ እንደሚያስቡት የመበታተን አጀንዳን መያዝ አይደለም፣ ግን ወደ ቀጥተኛ መንገድ መጣራት ነው። ዑለሞቻችን ብለዋል፣ እነ ኢብኑ ዑሰይሚን ብለዋል፣ እነ ኢብኑ ባዝ፣ ሌሎችም እነ ሸይኹል ኢስላም መሰብሰብ ሲባል በሐቅ ላይ መሰብሰብ ነው እንጂ ሁሉም እንደፈለገው እንዳሻው እየሆነ መሰብሰብና መግበስበስ አይደለም። اتباع المتشابه ነው ሌላኛው። اتباع المتشابه ሙተሻቢህን መከተል ነው። فأما الذين في قلوبهم زيغ فيتبعون ما تشابه منه አሁንም ቅድም አሳልፈናል። ሶስተኛው اتباع الهوى ነው። ስሜትን መከተል፣ ስሜትን ማስቀደም ከቁርአንና ከሐዲስ፣ ቁርአንና ሐዲስን የስሜቱ ተከታይ ማድረግ ማለት ነው። فأما الذين في قلوبهم زيغ አሁንም አሳልፈናል። أرأيت እስኪ ንገረኝ፣ من اتخذ إلهه هواه من اتخذ የያዘ ስለያዘው ሰው እስኪ ንገረኝ ነው። أرأيت የሚለው እንግዲህ እስኪ ንገረኝ ለማለት ይመጣል። አንዳንዴ ደግሞ ተመለከትክን ለማለት ይመጣል። من اتخذ إلهه ኢላህ አድርጎ የያዘውን هواه ስሜቱን ኢላህ አድርጎ አምላክ አድርጎ የያዘውን ተመለከትክን ወይም ደግሞ እስኪ ስለሱ ንገረኝ ነው። አራተኛው معارضة السنة بالقرآن ነው። ሱናን መንቀፍ ነው በቁርአን ማለት ነው። ምን ይላሉ? ከሱና ከነብዩ ዓለይሂ ሰላም ንግግር አንዳንድ ሐዲሶችን ስናመጣ እነዚህ ሐዲሶች የእነሱን አቋም የማይደግፉ ከሆነ አይ ቁርአን ላይ እንዲህ እንዲህ ነው ይላል። ይሄ አደገኛ የሆነ አህሉ ዘይግ የጥመት ባለቤቶች የሚለዩበት ትልቅ ጥፋት ነው። አላህ ከእንዲህ አይነቱ ጥፋት ይጠብቀንና አስለን ቁርአንና ሐዲስ የሚጋጭበት አጋጣሚ የለም። የሚጋጭ መስሎን ከሆነ ውስጣችን ውስጥ የተፈጠረ ነገር ነው። በምን ምክንያት? በመሀይምነታችን ምክንያት ማለት ነው። ያንን ደግሞ በመማር ልንቀርፈው እንችላለን። ነገር ግን ቁርአንና ሱና ላይ ምንም አይነት መጋጨት የሚባል ነገር የለም። እንደውም አንዳንድ ዑለሞቻችን ምን ብለዋል? ሱና በአጠቃላይ የቁርአን ተፍሲር፣ የቁርአን ማብራሪያ ነው። የቁርአን ማብራሪያ ነው። አምስተኛው طيب እዚህ ላይ እናቆመውና ቀጣይ ከአምስተኛው እንጀምራለን። والله تعالى أعلم وصلي وسلم على نبينا محمد صلى الله عليه وآله وسلم።